የገቢዎችና ጉምሩክ ኮሚሽን ሀገሪቱ በራሷ ገቢ ተገማች የኢኮኖሚ እድገት እንድታስመዘግብ የተለያዩ ሕጎችና አዋጆችን በማጽደቅ እየሰራ ይገኛል። በተለይም የወጪና ገቢ ንግዱን በማሳለጥ ሀገሪቱ ከዘርፉ የምታገኘውን ገቢ በማሳደግ ረገድ ልዩ ትኩረት ሰጥቶም እየሰራ ይገኛል። የአዳማ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤትም ከ15 ቢሊዮን ብር በላይ በመሰብሰብ እቅዱን 100% አሳክቷል። የአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በ2015 ዓ.ም 14.8 ቢሊዮን ብር ለመሰብሰብ አቅዶም ከእቅድ በላይ መሰብሰቡን የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ መንግስቱ ባልቻ ተናግረዋል።
ከእቅድ አንጻር መሰብሰብ የነበረብን ወደ 13.6 ቢሊየን ነበረ። እኛ ግን በጣም እጅግ በላቀ መልኩ 15.67 ቢሊየን ለመሰብሰብ ችለናል። ይሄም ከእቅዱ አንጻር ሲታይ የ11 ወሩን ነው የምናገረው፣ ወደ 115% ከእቅድ አንጻር አለፍ ብለን ለመሰብሰብ ችለናል።
በ2015 ዓ.ም የተሰበሰበው ገቢም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ6.5 ቢሊዮን ብር አብላጫ እንዳለው ነው የተገለጸው። ገቢው የተሰበሰበው ከጉምሩክ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ፣ ከሱር ታክስ፣ ከውጭ ንግድና ከ social welfare የታክስ አይነቶች መሆኑንም ነው የተናገሩት። በተለይም ኮሚሽኑ ከጊዜ ወደ ጊዜ ለደንበኞች የኦንላይን አገልግሎት መስጠት በመጀመሩ ገቢው ከከዚህ ቀደሙ በተሻለ ሁኔታ ሊጨምር መቻሉንም ነው የጠቀሱት።
አንደኛውና ዋነኛው ጉምሩክ ኮሚሽን እንደ ሀገርም በጣም እየዘመነ ያለ ኮሚሽን ነው። አገልግሎቱን ወረቀት አልባ አድርጎ አገልግሎት እየሰጠ ያለ ኮሚሽን ነው። ይሄ ደግሞ በአገልግሎት አንጻር ወረቀት አልባ ወይም ደግሞ ኦንላይን አገልግሎት መስጠቱ ለደንበኛው አገልግሎት በተሳለጠና ዘመናዊ በሆነ ሁኔታ አገልግሎት ለመስጠት ያስችላል። በተመሳሳይ ገቢንም ከመሰብሰብ አንጻር በጣም ቀልጣፋ ያደረገው ነው ያለው ስራውን።
ከዚህም ሌላ የኮሚሽኑ የሕግ ማዕቀፎች በመሻሻላቸውና በመዘመናቸው እንዲሁም የቅንጅት አሰራሩ በመጠናከሩና በእቅድ መመራት በመቻሉ አመርቂ ውጤት ማስመዝገብ ተችሏል ነው ያሉት አቶ መንግስቱም። በሀገሪቱ ኢኮኖሚ እድገት ውስጥ ገቢ ትልቅ አስተዋጽኦ አለው ያሉት ስራ አስኪያጁ በቀጣይ ከዚህ በላቀ ሁኔታ ገቢን በመሰብሰብ መዋቅራዊ ለውጥ ለማምጣት የሚሰራ መሆኑንም ገልጸዋል።
ማንኛውም አገር አገር ሊሆን የሚችለው፣ አገር ሆኖ ሊቆም የሚችለው ገቢውን በተሳካ ሁኔታ ሲሰበስብና ሲኖረው ነው። እሱ ነው ወደ ልማት ዞሮ ወደ ተለያዩ ጉዳዮች ሊውል የሚችለው። እንደ መንግስትም ስናይ የመንግስት አንዱ ትልቁ ድርሻ ቀረጥና ታክስ ገቢን መሰብሰብ ነውና ከዛ አንጻር እንግዲህ የእኛ የኮሚሽናችን ወይም የገቢዎች ሚኒስቴር የሚጫወተው ሚና በጣም ትልቅ ነው።
በጉምሩኩ ዘርፍ አሁን ለተገኘው ከፍተኛ ገቢ ቅንጅታዊ አሰራርን በማጠናከር ጥብቅ ክትትልና ፍተሻ በመደረጉ ነው ያሉት ደግሞ በኮሚሽኑ የትራንዚትና መጋዘን አስተዳደር የስራ ሂደት አስተባባሪም አቶ ዝናቡ ተካ ናቸው።
እንደ ጉምሩክ ዘርፍ እዚህ ጋር ትልቅ አስተዋጽኦ ነው ያለው። ይሄኛውን ቦታ እንደምታዩት ያ ሁሉ ገቢ እንዲሰበሰብ ከሚያደርገውና አንዱ ጉልህ ሚና የሚጫወተው ይሄ ሜዳ ነው ማለት ነው። ስለዚህ ይሄኛውን ለኢኮኖሚው ዘርፍ ትልቅ አስተዋጽኦ ከሚሰጡ ቦታዎች አንዱ ይሄኛው ነው።